ዳኒ በመጀመሪያ ደግሞ ለሰው ልጅ ክብር ይኖረህ ማለት ነው። ምክንያቱም አንድ ሰው እስካከበረህ ድረስ አክብሮ ለአንተ በክብር ጥያቄ ሊጠይቅህ እስከመድረስ ድረስ ሰው የሚባል ነገር ለሰው ክብር መስጠት ይኖርብሃል። ሲቀጥል አንተ ማንንም ማመናጨቅ አትችልም። ምክንያቱም ማርክ አንተን ወደድከው ጠላኸው ለእሱ የሚጎላው የሚጠቅመውም ነገር የለም። ምክንያቱም ማርክን የመጣው ማለት ለጥሩ ነገር ለሰላም ሰላም ይፍጠሉ ባልና ሚስቶች ናቸው በማለት ነው እንጂ እስከዛሬ አንተን ፈልጎ አይደለም የሚከታተለው። በነገራችን ላይ ማለት ነው መቼ ይወደዳል የኛ አበሻ ማለት እውነት ነገር ሲናገር ትክክለኛ ነገር ሲናገር ይሄ ያስጠላል፣ ይሄ ይደብራል እና ጥሩ በጥሩ መንገድ እንሂድ ሲባል አንድ ሰው መቼም ሰው አይወደውምና ማለት ነው። በዚሁ አጋጣሚ ያው ማርክንም ዛሬ ቲክቶክ መንደር የትም እየተቀወጠ ነበረ። ምክንያቱም ትላንትና በተናገረው ነገር ትላንትና ምንም የተናገረም ያጠፋም ነገር አልነበረም። ዛሬም ደግሞ አንተ ልታመናጭቀው አይገባም። ምክንያቱም ጓደኛው ነው። የሩታም ደግሞ እንደ ወንድሟ ነው የሚያየው። እንግዲህ የሩታና የአብርሽ ትዳር አይደለም ማርክ ማንንም በጣም ያናዳል፣ ማንንም ስሜታዊ ያደርጋል። ይሄ ነገር ሁሉም የሚጎዳ ነገር ነው። የአንድ ሰው ህይወት ብቻ አይደለም። እዚህ ጋር አብርሽና ሩታ ባቻ ባለትዳር ናቸው ተብሎ የማይተው ነገር ነው። ከዚህም እናት ታለቅስበታለች፣ አባትም እህትም audience ም ሁሉም እየተቃጠለበት ነው ማለት ነው። ሀታ ትንንሾች YouTuber በጣም እያሳዘኑ ነው። ምክንያቱም የአብርሽና የሩታ ትዳር ማንም ተለያይተው ሊቀሩ አንፈልግም እና ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምታበረታቱ እንደምትሰጡኝ አስተያየት ከልብ አመሰግናለሁ። እንግዲህ ሩታችንም አላህ ባለችበት ሰላም ያድርጋት። እውነት ለመናገር በጣም ተናፍቃለች። እኔ ንፍቅ ነው ያለችኝ ዛሬ። እንደውም ይታረቃሉ እሷም እናያለን ብዬ ነበር፣ ግን አላየዋትም። ምንም ማድረግ አንችልም። እንግዲህ በቅርቡ በሰላም በደስታ ከባሏ ጋር ትመጣለች ብዬ ተስፋ አድርጋለሁ። በያላችሁበት ሙስሊም የሆናችሁም በዱዓ ክርስቲያንም የሆናችሁ በጸሎታችሁ አትርሷት ማለት ነው። ዋናው ነገር እሷ መኖሯ ነው እና ሁሉም ነገር በትዕግስት ያልፋል ብዬ ተስፋ አድርጋለሁ። እና አብርሽና ሩታ እኔ ብቻ ሳልሆን ሁሉም እንዲለያዩ አይፈልጉም። ምክንያቱም ማንም እንዲጎዳ አንፈልግም። በዚሁ አጋጣሚ ብዙዋችሁ ትርፍ ቃላት ያለፈ ቃላት መናገር የለባችሁም። ምክንያቱም ይሄ ነገር ትዳር ማለት ቀልድ አይደለም ዳኒ እና ዳኒ ደግሞ አንተ እንደውም ለሩታም ለአብርሽም አንተ በትትና እውነት ትንሽ እንኳን ለሴት ልጅ ክብር ካለ፣ ሴት ልጅ የምታሳዝንህ ከሆነ፣ እናትህ የምታሳዝንህ ከሆነ እና አሁን ደግሞ አንተም ደግሞ እንደዚሁ ህይወት ገጥሞ ሚስት አግብተህ ለሚስት የምትሳሳ ከሆነ ሩታን ተዋት። በቃ እውነት ለሩታ ቦታ ካለህ እንደውም የምትወዳት ከሆነ በቃ ተዋት። ወደ ቤቷ ትመለስ፣ ወደ ትዳሯ ትመለስ። ከባሏ ጋር ቁጭ ብላ ታውራ፣ ችግሯን ትፍታ። ከዛም በኋላ ደግሞ አብርሽና ሩታ ተገናኝተው በዛን ሰዓት ሩታ የምትወስነውን ነገር ትወስንና ከሰማች በኋላ አይ አብርሽን በቃ ይቅርታ አድርጌለታለሁ፣ ትዳሬ ነው ቤቴ ነው ልግባ ካለች okay መልካም ነገር ነው። አይም ደግሞ እኔ አብርሽ ጎድቶኛል፣ በጣም ተጎድቻለሁ፣ እኔ ይህን ነገር ማለፍ አልችልም ካለች እራሷ ትወስን። አንተ ለመወሰን መብት የለህም። እውነት እኛ ሰሞኑ ማለት ነው ሩታ ታማ እኔ ሩታ ስትታመም ምናምን እውነተኛ ነገር ነው ይሄ ነገር እያልኩ ነው እንጂ ታሪክ የሆነ ነገር ምሰሩ ነው የሚመስለው። ምክንያቱም አነጋገራችሁ የሆነ በቃ ያልሆነ ነገር የምትወስኑ በባልና ሚስት መሀል ገብታችሁ የምትናገሩት ነገር የምታረጉት ነገር የሆነ ግራ ነው የሚገባው። ግን በዛም መሀል እያለ ዳኒ ይበቃሃል። ምክንያቱም ብዙ ሰው ነቅቶብሃል። አሁን ብዙ audience አንተ ጠላት እንደሆንክ በደንብ ተረድተውሃል። ለምን ብትሆን comment ራሱ ማለት ነው ሁሉም ስላንተ ነው። በአብርሽ እንዳደግክ በሩታ እንዳደግክ እውነት ለመናገር እውነት ቤተሰቦቼ የሆነ እኔ ማስበው ነገር ማለት ነው ተኮምቶ አየሁት። እኔ ልኮምት ብዬ ስመጣ የተኮመቱት በጣም ገርሞኛል። እውነት በቃ የሆነ ከእነሱ አሁን ዳኒ ከመጣ ዩቱቡን ከታች ጀምራችሁ እስከ ላይ ዩቱብ አብርሽና በሩታ ነው። ጽጌም እንደዛው ማለት ነው። እና ለዚህ ናክል አንዳንዴ እኔ እኮ አብርሽ ለዚህ ነው ቤተሰቦቼ፣ እኔ አብርሽን እኮ ለዚህ ነው ተው ይቅርብህ። ምክንያቱም የአንድ ሰው ጥሩ ነገር የዋላችሁለት ነገር ያንን ነገር አያስታውስም። ይሄ ነገር እውነት እንኳን ታሪክ ቢሆን በአብርሽና በሩታ ህይወት የሚሄድ ነገር ቢሆን ዳኒ በስነ ስርዓት እኔ በእናንተ ለውጥ አይቻለሁ፣ በእናንተ ይህንን አክል ሰው አፍርቻለሁ፣ አሁን ደግሞ እናንተ የማስታረቅ ግድ ይለኛል ብሎ ማስታረቅ ይችላል እንጂ እንደዚህ ዱላ ይዞ እናንተ እኔን ማን ከነካኝ፣ በእርግጠኝነት ደግሞ የሆነ እኔ እንጃ ይቀናባችኋል ልበል አላቅም። ተመካክረውም ስትሉ የሆነ ግራ ይገባችኋል። እነዚህ ልጆች በቃ የሆነ እኔ እንጃ አይምሯቸው የሆነበት እየሄደ ነው ማለት ነው። እና ሰው ደግሞ ሰላም ሲፈልግ ለሰላም ነገር በሰላም መቀበል በቃ አንተ ነገሩን ለምን ታከራለህ? ይሄንን ነገር ማርክ እየለመነህ ነው አይደል? እንታረቅ፣ እንያት፣ እሷ ታማለች እያለህ አይደል? እና ደግሞ የሰው ልጅ ላይ ቀልድ አትያዙ። እሷ እዛ ከታመመች እዛ ለብቻዋ ጭንቀት ላይ ከሆነች ግዴታ ሰው ያስፈልጋታል። ባልዋ ነው እኮ በቃ በባሌና ሚስት ያለ ነው። ግጭት ተፈጠረ። ያንን ግጭት እናንተ መቋጨት ትችላላችሁ። በተለይ እንዳለ አብርሽ ቤታችሁ ስትሄዱ ጓ ገጭ ያዙኝ ልቀቁኝ የምትሉት ነገራችሁ እባካችሁ አቁሙ። በቃ ሰላም ነው አይደል የሚፈለገው? ሰላም ይፍጠሩ ባሌና ሚስት። እኔ እንደኔ ነው የማስበው፣ እንደዚህ ነው የማስበው። ምክንያቱም አብርሽ ሲሄድ እያባረሩት ነው፣ ሩታንም አትወጪ ብለው እንዴት አድርገው ነው እነዚህ ልጆች ሰላም የሚፈጥሩት? እንዴት አድርገው ነው የሚገናኙት? ችግራቸው የማንስ ሲበደል ማንስ ትክክለኛ ይሁን? እኛም ራሱ እኮ audience የሚያውቀው ነገር የለም። ምክንያቱም ሩታም ተበደልኩ ትላለች፣ አብርሽም ተበደልኩ ይላል። ግን ያንን የተበደሉት ነገር እኛ በቪዲዮ ያየነው ነገር ነው የምንሰራው። ሩታ በዚህ ነገር ለምን ትበደላለች፣ አብርሽ እንደዚህ ነው የምንለው እኛ ባየነው ነገር ነው። ግን ሁለቱ ተግባብተው ሁለቱ ተስማምተው አንድ ላይ ሆነው ያወሩበትን ነገር የሰማነው ነገር የለም። እስከሆነ ድረስ እኛ እናንተን ማመን አንችልም። እኛ ማመን የምንችለው መቼ እንደሆነ ታውቃላችሁ? አብርሽና ሩታ ቁጭ ብለው አውርተውበት በንግግር የሚፈቱት ከሆነ ፈተውት፣ ካልሆነም ደግሞ እንደሚሆን ቦታ ቦታ ካስያዙ ነው እንጂ ይሄ ትክክለኛው ነገር ብለን የምንቀበለው በዚህ ሁኔታ። ምክንያቱም ነገሩን እያራዘማችሁ እያከራራችሁት ነው የምትሄዱት ማለት ነው። ለዚህ ሁሉም ዋነኛና ዋስትናው ነገር ማን ነው? ዳኒ። ዳኒ ደግሞ ከአብርሽ ህይወት ውጣ፣ ከሩታ ህይወት ውጣ። በቃ ይበቃሃል። ነገትክ፣ አተረፍክ፣ ልጅቷን አስጦቀርካት፣ ተጠላች፣ ተሰደበች፣ ተቀጠቀጠች። አብርሽንም ሌላ ስሜት ውስጥ ከተትክ። አይበቃም እንዴ? እና ግፍ ነው እውነት። አንዳንዴ የሆነ ለምትሰሩት ነገር ገደብ ቢኖረው፣ ለምታረጉት ነገር ገደብ ቢኖረው። ምክንያቱም አንዳንዴ እናንተ ብቻ የራሳችሁን ስሜትና ወይም የራሳችሁ የምታገኙትን ገንዘብ ወይም view ማየት የለባችሁም። አንዳንዴ የፈጠራችሁንም አላህን ልትፈሩት ይገባል እና ፈጣሪያችሁን ልትፈሩ ይገባል። ምክንያቱም አንዳንዴ ነገሮች ሁሉ እንዴ ይሄ ነገር በእኔ በዘንድ ይወደድልኛል ወይ ይጠላብኛል ወይ ለዚህስ ነገር ተመልካች ላይ ባቀርበውስ ብላችሁ ማሰብ ግድ ይላችኋል ማለት ነው።